ውድ የቻናላችን ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ እያልን አሁን የደረሱንን አጫጭር ዕለታዊ መረጃዎች ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። ለፈጣንና ዕለታዊ ሀገርኛ መረጃዎች ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ እያልን አሁን ወደ ዕለቱ አጫጭር መረጃዎች አለፍን። በመጀመሪያም አርዕስቶቹን እንደሚከተለው ነገርናችሁ። በመቀሌና በተለያዩ የህወሓት ይዞታዎች ላይ ከባድ የአየር ጥቃት በዛሬው ዕለት ስለመፈጸሙ የወጡ መረጃዎችን ዘርዘር አድርገን እንነግራችኋለን። በተለያዩ ግንባሮች ስለቀጠለው ውጊያም የምንነግራችሁ ነገር ይኖራል። የጸጥታው ምክር ቤት ሳምንት ባልሞላ ጊዜ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ ስለመሆኑም የምንነግራችሁ መረጃ ይኖራል። ውድ አድማጮቻችን እነዚህንና ተጨማሪ አጠር አጠር ያሉ ዕለታዊ መረጃዎችን እነግራችኋለን። ተከታተሉን። በዛሬው ዕለት የኢትዮጵያ አየር ኃይል የጠላት ጦር መሳሪያ ክምችት አለባቸው ተብለው በሳተላይት በተለዩና በተመረጡ ቦታዎች የተሳካ አየር ጥቃት መፈጸሙ ተገልጿል። የህወሓት ቃል አቀባይ ጌታቸው ረዳ የአየር ጥቃት መቀጠሉንና ውጊያው በተለያዩ ግንባሮች የኢትዮጵያ ጸጥታ ኃይሎች ጥምረት አጠናክረው መቀጠላቸውን በማህበራዊ የትስስር ገጹ አማካኝነት በዛሬው ዕለት የገለጸ ሲሆን የአብይ አህመድ ሰው አልባ አውሮፕላኖች መቀሌ ዩኒቨርሲቲ አዲ ሐቂ ካምፓስ ላይ ኢላማ ያደረገ ጥቃት ፈጽመዋል ሲል በማህበራዊ ትስስር ገጹ ገልጿል። ጌታቸው ሲቀጥልም እንደተለመደው አብይ አህመድና ኢሳያስ አፈወርቂ በብዙ ግንባሮች ከፍተኛ የማጥቃት ዘመቻ እያካሄዱና ቤት እያፈራረሱ ሰላማዊ ዜጎችና ሲቪል ተቋማትን በማጥቃት የበቀል እርምጃቸውን አጠናክረው ቀጥለዋል ሲል ገልጾታል። በአየር ጥቃቱ ህወሓት የጦር መሳሪያ ሲያከማችባቸውና ለጥገና አገልግሎት ሲጠቀምባቸው የነበሩ ቦታዎች ሙሉ በሙሉ ወድመዋልም ተብሏል። በተጨማሪም በከባድ ተሽከርካሪ ተጭነው ሲንቀሳቀሱ የነበሩ የህወሓት ታጣቂዎች በአየር ጥቃቱ ሙሉ በሙሉ ተደምስሰዋል ተብሏል። በጥቃቱ በሰባት የተመረጡ ቦታዎች ላይ የኢትዮጵያ አየር ኃይል መፈጸሙም ተነግሯል። አንደኛ፣ በመቀሌ ከተማ የሚገኘው የድምፀ ወያኔ ስቱዲዮ እና ማሰራጫ ጣቢያ ላይ ከፍተኛ ውድመት ደርሷል ተብሏል። ይህንንም ድብደባ የተለያዩ የዲጂታል ወያኔ ሚዲያዎች እንዲህ ሲሉ ገልጸውታል። በድሮን ድብደባው የድምፂ ወያኔ ቴሌቪዥን ከፍተኛ ውድመት የደረሰበት ሲሆን የትግራይ ህዝብ ልሳን እንዲዘጋ በማድረግ የትግራይ ህዝብ ከምድረ ገጽ ለማጥፋት ያለመ ፋሽስታዊ ተግባር መሆኑን ሁሉም ልብ ሊለው ይገባል ሲሉ ገልጸውታል። ሶስተኛ፣ ወርቄ ላይ የተሰበሰበ በርካታ ታጣቂ ከነ አመራሩ ስብሰባ ላይ በነበረበት ላይ። አራተኛ፣ ተኩለሾይ ማርያም ላይ ስብሰባ ላይ በነበረ የጁንታው ታጣቂ ላይ። አምስተኛ፣ በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይ። ስድስተኛ፣ በቲሃ እየተካሄደ ባለው ጦርነት የጁንታው ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ ሙትና ቁስለኛውን እያዝረከረከ ሸሽቷልም ተብሏል። በዚህም በርካታ የጁንታውና የቅማንት ታጣቂ እንዲሁም ቡድኑ ይጠቀምበት የነበረ ሬዲዮም ተማርኳል ተብሏል። ሰባተኛ፣ በአፋር ግንባር አበዓል አመራር ያለበት የታጣቂው ስብሰባ ላይ እርምጃ በአየር ኃይሉ ተወስዷል ተብሏል። በተለያዩ ግንባሮች የህወሓት ኃይል ከፍተኛ ኪሳራና ከፍተኛ ሽንፈት እየደረሰበት እንደሆነ ከተለያዩ አካባቢዎች የሚወጡ መረጃዎች ያሳያሉ። ህወሓት ለሰላም ድርድር ዝግጁ መሆኑን በገለጸ ማግስት በቀሰቀሰው ውጊያ በጀግናው መከላከያ ሰራዊትና በጥምር ጦሩ ተገቢው ምላሽ እየተሰጠው ይገኛል። የህወሓት ታጣቂ ቡድን በቲሃ አካባቢ ሲደረግ በዋለው ውጊያ ከፍተኛ የሆነ ኪሳራ ስለደረሰበትና ከዚህ በላይ መስዋዕትነት መክፈል አስፈላጊ ስላልሆነና የመከላከያ ሰራዊትን የውጊያ ስልት መቋቋምና መመከት ባለመቻሉ ሙትና ቁስለኞችን በመያዝ ከአካባቢው ሸሽቶ ለመውጣት እንቅስቃሴ እያደረገ እንደሚገኝ ታጣቂው የደረሰበትን ሽንፈት ለመሸፈን ሲል ሌሊቱን ለቆ እንዲወጣ የማድረግ እቅድ እንዳለም ታውቋል ተብሏል። የታጣቂውን ሞራል ለመጠበቅ ወደ ኋላ ሄደው ተደራጅተን እንደሚያጠቁ እያስወሩ ቢሆንም ታጣቂው መልሶ ማጥቃት በማይችልበት ደረጃ ላይ የተመታ መሆኑን በአካባቢው የሚወጡ ምንጮች ይገልጻሉ። በተያያዘም በመተማ በኩል በሽንፋና በቱመት መጥቶ የነበረው ኃይል በመከላከያ ሰራዊትና በልዩ ኃይል የተመታው ተመቶ የተረፈው ተመልሷል። የሱዳን ከባድ መሳሪያ ከድንበር አካባቢ ሆኖ ሽፋን እየሰጣቸው እንደነበር የአካባቢው ሚሊሻዎች በስልክ ተናግረዋል ሲል የዘገበው የዘሀበሻ ሚዲያ ነው። የጸጥታው ምክር ቤት ሳምንት ባልሞላ ጊዜ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ ሆነ ተባለ። የተባበሩት መንግስታት የጸጥታው ምክር ቤት ሳምንት ባልሞላ ጊዜ ውስጥ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ መሆኑን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ።
አምባሳደር ታዬ ከኤኤምኤስ ጋር ባደረጉት ቆይታ የጸጥታ ምክር ቤቱ በኢትዮጵያ ላይ ሊያደርገው ስላሰበው ስብሰባና ተያያዥ ጉዳዮች ማብራሪያ ሰጥተዋል። በኢትዮጵያ ጉዳይ ላይ ግልጽ ስብሰባ እንዲደረግ በተለይ አንዳንድ የአውሮፓ ሀገራት ለወቅቱ የጸጥታው ምክር ቤት ሰብሳቢ ጥያቄ ባቀረቡት መሰረት ስብሰባው ሊካሄድ መታሰቡን አምባሳደር ታዬ ገልጸዋል። በሌላም በኩል አፍሪካውያንና ሌሎች ሀገራት ደግሞ የኢትዮጵያን ጉዳይ አሰራር ሂደትን ተከትሎ ማጣራት እንጂ በቀጥታ መደበኛ ስብሰባ ማድረግ አያስፈልግም የሚል አቋም መያዛቸውን አስረድተዋል። ሁለቱ ወገኖች መስማማት ባለመቻላቸው ጳጉሜ 3 ቀን 2014 ዓ.ም እንዲሁም መስከረም 2 ቀን 2015 ዓ.ም ሊደረግ ቀጠሮ ተይዞለት የነበረው ስብሰባ አለመሳካቱን ነው አምባሳደር ታዬ የጠቆሙት። ምክር ቤቱ ከህዳር 2012 ዓ.ም ጀምሮ የህዳሴ ግድብን ሳይጨምር በኢትዮጵያ ጉዳይ ላይ ለ12ኛ ጊዜ ያህል ስብሰባ መጥራቱንና ሁለት ጊዜ መግለጫ ማውጣቱን ያስታወሱት አምባሳደር ታዬ ኢትዮጵያ የጸጥታው ምክር ቤት አጀንዳ አይደለችም ብለዋል። ከራሳቸው ፍላጎት በመነሳት የኢትዮጵያ ደመኛ የሆነን ኃይል እንደ ማደጎ ልጅ የሚቆጥሩ አንዳንድ ሀገራት ደመኛ ኃይል ባለቀሰ ቁጥር ፋይል ይዘው ወደ ጸጥታ ምክር ቤት ስለሚሮጡ ነው የኢትዮጵያ ጉዳይ በጸጥታው ምክር ቤት የሚታየው እንጂ የኢትዮጵያ ጉዳይ ምክር ቤቱ ሊታይ የሚገባው ሆኖ አይደለም ብለዋል። ይሁን እንጂ በጸጥታው ምክር ቤት እስካሁን በተደረጉ ስብሰባዎች ሁለት ጊዜ መግለጫ ከማውጣት በስተቀር በኢትዮጵያ ላይ የተላለፈ ውሳኔ እንደሌለም አስረድተዋል። ኢትዮጵያም የኢትዮጵያ ወቅታዊ ጉዳይ የውስጥ ጉዳያችን እንጂ የጸጥታው ምክር ቤት አጀንዳ ባለመሆኑ በራሳችን እንፈታዋለን የሚል አቋም ይዛ መዝለቋን አምባሳደሩ አስምረውበታል። በተባበሩት መንግስታት በአቅራቢያ ወይም በተዛማጅ መርህ መሰረት ሀገራት ችግር ሲገጥማቸው ጉዳያቸውን ወደ ጸጥታው ምክር ቤት ከማምጣት በፊት በክፍለ አህጉር ድርጅቶች እንዲታይ ይደረጋል። በዚሁ አሰራር መሰረት ኢትዮጵያ የገጠማት የውስጥ ጉዳይ ወደ ጸጥታው ምክር ቤት ከመሄዱ በፊት በመጀመሪያ መታየት ያለበት በአፍሪካ ህብረት መሆኑን አምባሳደር ታዬ አብራርተዋል። በተባበሩት መንግስታትና በአፍሪካ ህብረት መካከል ያለው ግንኙነት መቃኘት ያለበት በዚሁ መልኩ መሆኑንም አስታውሰዋል። አምባሳደር ታዬ አጽቀሥላሴ። ጠቅላይ ሚኒስትር አብይ አህመድ በአዲሱ የኬንያ ፕሬዝዳንት ዊልያም ሩቶ በዓለ ሲመት ላይ ለመታደም ናይሮቢ ኬንያ ገብተዋል። ዊልያም ሩቶ በቅርቡ በአገሪቱ በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወቃል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የተለያዩ ሀገራት መሪዎች በዊልያም ሩቶ በዓለ ሲመት ላይ እንደሚታደሙ ይጠበቃል ሲል ኤፍቢሲ ዘግቧል። ውድ አድማጮቻችን፣ የዛሬውን ዕለታዊ አጫጭር መረጃዎች በዚሁ አበቃን። ፈጣን ዕለታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ እያልን ሰላም ሰላም ለሁላችን እንላለን። ሰላም።